ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አዎ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ። እንዳላገለግል ተደርጌ ነበር በመተት በጥንቆላ። እኔ ታምሜ ስለነበረ ነው የእነዚህን አባቶች አገልግሎት የምደግፈው። ያልታመመ እንደኔ ያልደረሰበት አው ሊያቀራራ ይችላል። ምክንያቱም እሱ ዶላር ላይ ነው አይኑ ያለው።
እንደምን ዋላችሁ? እንግዲህ ዛሬ ትልቅ እንግዳ በመካከላችን አሉ። እንግዳም ናቸው፣ አባትም ናቸው። እንግዳነቱ እኔ ዛሬ ነው ያየዋቸው። አባትነታቸው ደግሞ ያው እንደምታዩት የቤተ ክርስቲያን አገልጋይም አባትም ናቸው። ሊቀ ካህናት ታደሰ ይባላሉ። የምናገረው የምመሰክረው በተለይ ደግሞ የክፉ መናፍስትን ውጊያ ላወቁት መልእክት አለኝ፣ ለሚቃወሙትም መልእክት አለኝ ስላሉ እንግዲህ እሳቸው የሚያውቁትን ይነግሩናል። ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበሩ አባታችን ቀሲስ ሄኖክ እንኳን ደህና መጡ ነው የምለው። መጀመሪያ የቄስና የሴት እንግዳ የለውም። እንግዳ አይደሉም እሳቸው፣ ቤታቸው ነው። ካናዳ ቢሆን መላው ዓለም እንድናስተምር ነው ክህነቱን የተቀበልነው። አንዳንድ ግራ የገባቸው ግራ ገብቷቸው ግራ የሚያጋቡ አባቶቻችንን በሚናገሩት መንገድ እንዳትረዱት። እግዚአብሔር ይፍታቸው ነው የምለው እነዚህን የሚደናገሩና ሰው የሚያደናግሩ ሰዎች። እኔ ዛሬ መናገር የምፈልገው የመጽሐፍ ቅዱስን ቃል ነው። እዛ በማቴዎስ ወንጌል ምዕራፍ 21 ላይ ጌታ አንድ ቃል ተናግሯል። ሁላችን ከፓትርያርክ እስከ ተራ ቄስ ድረስ የረሳነው ጉዳይ ማለት ነው። በሆሳዕና ጌታ ምንድን ያላቸው ለሐዋርያቱ? ወደ መንደር ግቡ፣ የታሰረውን አህያ ፍቱ፣ ከነውርንጫዋ አምጡልኝ፣ ከታሰሩበት ፍቱና ነው ያለው። ማንም ቢጠይቃችሁ፣ ማንም ለምን ትፈታላችሁ አህያዋንና ውርንጫዋን ቢላችሁ እንዳትሰሙ ነው ያለው። ልብ ብላችሁ አዳምጡ። ምንድን ያልኳችሁ? የታሰሩትን አህያዋንና ውርንጫዋን ፈታችሁ አምጡልኝ። ምን ሊያደርግባችሁ? ልቀመጥባችሁ እፈልጋለሁ። አዎ ዛሬ አህያዎች የተባሉት ትልልቆቹ አህዮች እናትና አባቶች ናቸው። አጠር አድርጌ ነው የምናገረው። ውርንጫዎቹ ሕፃናቶቹ ናቸው። ታስረዋል በመተት በጥንቆላ። ይሄንን ደብቀን አንኖርም። እስካሁን ደብቀን ቤተ ክርስቲያን እንዳትጎዳ ስሟ እንዳይጠፋ፣ ጠፋች እኮ ተተከለች። አዎ ቤተ ክርስቲያን የለንም እንዳታምኑ። አዎ ውሸታሞች በሏቸው። ከፖለቲከኞች በበለጠ ቤተ ክርስቲያን ዛሬ የለችም። ጳጳሳቱ በመንደር ከፍለውናል። በመንደር እግዚአብሔር ዓላማ ስላለው እነዚህን አባቶች አስነስቷል። ለምን ቤት የለንማ። ይሄ ጣራው ከሌለ መበስበስ ነው። በዚህ ቃል ልንገራችሁ፣ ከአቅሜ በላይ ስለሆነ ነው። በስብሷል። የበሰበሰ ሊያድነን አይችልም። ይህንን አውቀህ ተረዳ። እያንዳንዱ ታስረናል። እኔ አንዱ ታስሬ ነበር። እዚሁ ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ።
አዎ፣ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። የድንግል ባሪያ ማንም ሰው አይጥለውም። ይኸው አቁማኛለች፣ ድንግል አቁማኛለች። ምንም እውነቱን ጭብጨባ አያስፈልግም። ልብ ብላችሁ አዳምጡ። ልብ ብላችሁ አዳምጡ። ከዚህ ወዲያ የሚዘናጋ የሚልፈሰፈስ ካለ የራሱ ጉዳይ፣ የራሱ ጉዳይ። እስካሁን ታግሰናል። እየበዙ ስለሄዱ ዝም አንልም። ከነገ ዛሬ ከሰሩት ኃጢአት ይመለሳሉ ብለን ይሁን እያለን ትተናቸዋል። አንተዋቸውም። ከዚህ ወዲያ እዚሁ ካናዳ ውስጥ ያለ መነኩሴ ሴቶቹን ጨርሶ ስለደረስንበት፣ አዎ ስለደረስንበት፣ አዎ እዚህ ያሉ ጳጳስ ራሱ ስማ፣ የቶሮንቶ ሕዝብ ስማ፣ ስናቃቸው መነኩሴ መናኝ ነበሩ። አንድ ቀን መጥተው አይተውን አያውቁም። ጓልፍ ነው የምንኖረው። ለምን ብር የለንማ። አዎ ትንሽ ናችሁ እንደው አለመቻለኝ። ይሄ ቄስ ሄኖክ ተመቻቸው። ከኢትዮጵያ መጡ። ጳጳስ ሆኖ እንዴት አይመቸውም? መቼ ነው የሚመቸው? ስሞት የሚፈታኝ መጥቶ፣ አዎ ጳጳስ አይደለም፣ አልጠራም፣ ስሙ አልጠራም። ምን ይሰራልኛል ይሄ እንዳይነት ጳጳስ? አዎ የሚለያየኝ መንደርተኛ የሆነ ኤርትራዊ ኢትዮጵያ እያለ የሚከፋፍል ጳጳስ አይደለም ለኔ። ወደ ቅዱስ ባስልዮስ ልመልሳችሁ። ትሑት ስለነበረ ይሄ ለኔ አይቻለኝም አለ። ወደ ማን ላካት? ወደ ሶሪያው ቅዱስ ኤፍሬም ተማሪ ወደ ነበረው። አያችሁ ትሕትናቸው። ምን ሊቅ ቢሆኑ ወደ ተማሪያቸው ይልካሉ። አያችሁ፣ ተማሪ ነው የሚቻለው፣ ከኔ የተሻለ ቅድስና አለው። ይሄንን ብለው ወደ ቅዱስ ኤፍሬም ላካት። ከአባ ባስልዮስ ቦታ እስከ ሶሪያ ድረስ የ6 ወር መንገድ ነበረ። አልፈራችም። አባቴ አንተ ካዘዝከኝ እሄዳለሁ አለች። ዛሬ እዚሁ መጥተው አባቶች ሲያጠምቁን እዚያ አትሂዱ፣ አጥማቂዎች መጥፎች ናቸው። ይሄንን ስርዓት መስራት ያልቻለ ጳጳስ አፍ የለውም። መብት አለኝ። ወላዲት አምላክን ካናዳዊ ነኝ። እግዚአብሔር ካናዳ ምድር ያመጣኝ ለስራ ነው። አልፈራም ማንንም። ጳጳስ ሆኖ ሲያገኘው ጳጳሴ ነው። ጳጳስ ካልሆነ ምዕመናን እያለቁ እንደኔ ያለው ካህን በቤተ መቅደስ ውስጥ በጠንቋይ መነኩሴ እየተገደለ የማይገደው ከሆነ ጳጳሴ አይደለም ለኔ። ስሞት መጥቶ ሊቀብረኝ እዛ ጳጳስ ለእኔ አይደለም። ብዙዎች ተጎድተዋል። ለዚህ ነው ጌታ ሐዋርያትን ወደ መንደር ግቡ፣ የታሰሩትን ፍቱ ያለ። አዎ መፍታት አለባቸው እነ ቀሲስ ሄኖክ። የሚፈታ ከጠፋ አንዲት እህት ካንሰር ይዟት 3 ቀን ጸበል አድርጎላት አንድ ቄስ እዚህ ያለ አውደልዳይ busy ነኝ አላት። ካንሰር stage 4 ይገባችኋል። እዚህ ያላችሁ ልጆች stage 4 ካንሰር ደርሳ last minute ተገናኘን ከመሞቷ በፊት። አዎ አባቴ ፈልጎታለሁ አለች። ስራዬን ጥዬ ሳምንቱ ሙሉ አጠመቅኳት። አባ እንዴት እርስዎ ቻሉ አለችኝ። ምን ማለት ነው ይሄ አልኳት። አይ እገሌ የተባለ ቄስ እኮ busy ነኝ አለኝ፣ 3 ቀን ይበቃሻል ብሎ አለኝ። እኔ እኮ እየታመምኩ ነው አባ ብለው አልሰማለኝ። ታዲያ ቄስ ሄኖክ መምጣታቸው ምንድነው ነውሩ? በዩቱብ አርበኞች ድራማ ያልታመመ፣ አዎ እኔ ተጎድቼ ታስሬ ከቤቴ እንዳልወጣ እንዳልቀድስ ቅዱስ ቁርባን እንዳልቀበል አድርገውኝ ዛሬ የትም ቤተክርስቲያን አልሄድም አልሄድም። ከዛ ወዲያ ቪዲዮ ይሰሩላችኋል። እገሌ እንደዚህ ነው። ለዚህ ነው ቅድም ማናችሁም ንስሐችሁን በወረቀት እንዳትሰጡ ያልኩት። ወደዛ ወደዚህ እያልኩ ውስጤ ስለተቃጠለ ሕሊናችሁን እንዳልወስደው ማሰሪያ ነው እሱ። ጽፈሽ አንቺ ይልሻል። ከዛ ወዲያ የእሱ አሽከር ነሽ። እዚህ የመጡ በአብዛኛው ሁሉንም አይወክልም። በአብዛኛው አዎ ለኃጢአት ስራቸው ማሰሪያ የእኛ ንስሐ ነው። እኛ የዋሆች ነን። አባቶች እንዳሉት እንደ ገዳማዮች እየመሰሉን እየሄድን እንንከባለላለን። Nothing ከበቃም ለራሱ ይብቃ። አያገባኝም። የእሱ ቅድስና ለራሱ ነው። እሱ ከዳነ እኔ ሊያድነኝ ይችላል። ቢላ ደንዞ እንዴት ነው የሚስለው? አይሆንም።
እንደነዚህ ያሉ አባቶች ያስፈልጉናል። ወደ ንስሐ አባቶች ጋር ስትቀርቡ ንስሐችሁን አሳዩ። እዛው በክብሪት አቃጥሉት። ለማንም document አትስጡ። ያ የግል ህይወታችሁ ነው። እዚህ ሀገር ስንኖር 23 ዓመት ዶክተር፣ ቄስ፣ lawyer ይከበራል። ማንም ሰው አሁን የሕክምና ባለሙያ ነኝ። በራሴ ሰርቼ ነው ማድረው። እኚህ ቄስ የት ነው ዛሬ ጉዳቸው ፈላ፣ ጳጳሱ ደሞዛቸው ሊቆርጡባቸው ነው ብላችሁ ነው። ማንም አይቆርጡም። እኔ ድንግል ባሪያ በራሴ በላቤ ተምሬ እውቀት ሰታኝ እመቤቴ ሰርቼ አዳሪ ነው። እውነቱን እንድታውቁት ነው የምፈልገው። አዎ አባት አታክብሩ አላልኩም፣ አልወጣኝም። መስቀል ተሳለሙ፣ ንስሐችሁን ግቡ፣ ተናገሩ፣ ኃጢአታችሁ ይቀርላችኋል፣ ትፈታላችሁ። ለማንም ግን ንስሐ እንዳትሰጡ። ይህ ሰው እኔን በመድኃኒት የጎዳኝ ሰው እስካሁን መነኩሴ ነው። አይገርምም? አይገርምም? ሰሞኑን በአንድ ወቅት የሆነ ፕሮግራም ላይ ተገናኘን። ሊያስመስል ሊያቅፈኝ ፈለገ። ዞር በል እኔ ድንግል ባሪያ ዞር በል፣ እንዳንተ አይነቱ አባ ጨጓሬ አባ ተብሎ አይታቀፍም። ዞር በል። ፍርዱን እስኪሰጥ ፈጣሪ አምላክ ፍርዱን እስኪሰጥ አንተን መስቀልህን አልሳለምም። መስቀል አይደለም ያዘው። ይሄ እኮ ዳክርስ ነው። የዳክርስ መስቀል የክርስቶስ መስቀል አይደለም። በእጁ ያለ ወንድሙን ገድሎ አሳብዶ እንዴት መነኩሴ ይሆናል? እንዲህ አይነቶቹ ናቸው እዚህ የመጡት። ሁሉም አይደለም። መርምሩ መርምሩ፣ ስራቸውን ግብራቸውን እያያችሁ ይኸው የሰው መድኃኒት ሆነው እነዚህ አባቶች መከራቸውን ይበላሉ። በዩቱብ አርበኞች መግቢያ መውጫ ሳጥተዋቸዋል። ይሄ ብቻ ነው ቶሮንቶ ውስጥ ያለው ህዝብ። ለምን ድህነት የምትፈልጉ እናንተ ናቸዋ፣ የተቸገራችሁት፣ ጭንቅ ያለባችሁ። አዎ፣ ስለዚህ ይሄንን የሚናገር ያስፈልጋል። እኔ ታምሜያለሁ፣ እኔ ነኝ፣ ሌላ ሰው አይደለም። ንስሐ ልጆቼ አላልኳችሁ፣ እንዳላገለግል ተደርጌ ነበር በመተት በጥንቆላ። አዎ፣ ነፍሳቸውን ይማር በረከታቸው ይድረሰን። አቡነ ማትያስ የካናዳው ጳጳስ እዚህ ነበሩ። ልጄ በርታ፣ ውዳሴ ማርያም ድገም፣ ሰይፈ ሥላሴ ድገም፣ በርታ፣ አይዞክ፣ ምንም አልሆንክም። አዎ፣ ያደረገውን ነገር አይቼን የደነገጥኩት የወሰድኩት ነገር የለም። በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ። አይገርምም? እናንተ ብቻ አይደላችሁም ችግር ያለባችሁ ልል ፈልጌ ነው። አዎ፣ ስለዚህ ጀግና መሆን አለባችሁ። አትልፈስፈሱ። ጳጳስ አይነገረውም፣ መነኩሴ አይነገረውም። ካላሰራ ይነገረዋል። የተሰጠው ስልጣን ሂድ፣ ወደ መንደር ግባ፣ አህዮቹን ፍታ እስከነውርንጮቻቸውን ይተባል። አባቶቻችን እየሰሩ ያሉት ይሄንን ነው። ሲያጠፉ ደግሞ እነግራቸዋለን። ከቤተ ክርስቲያን ስርዓት ውጭ እስካሁን ስንሰማ ጸሎት ጸልዩ፣ ውዳሴ ማርያም ይኸው attendance ነበር አይደል? ስንት ሰው ውዳሴ ማርያም ደገመ እያሉ ነው። እንዲህ የሚል ከተገኘማ ደስተኛ ነን። ካናዳ ውስጥ ጸለይሽ ወይ አልጸለይሽ ወይ ስንት ብር account ሽ ውስጥ አለ የሚል እኮ ነው ያለው አይደል እንዴ? አሁን ካርድሽን አውሽኝ ቤት ልገዛ ነው ያላት ሰው አለ አንድ ቄስ። አዎ ካርድሽን አውሽኝ በ approve አላረጉኝም እና ባንክ እባክሽን ካርድሽን አውሽኝ ያለ እኮ ደፋር እኮ ነው። ዛሬ እኮ የምንሰማው ጉድ ነው። ጉድ ኡኡ የሚያሰኝ ከሆነ ጡሩምባ ነፊ ቢገኝ ቤተ ክርስቲያን ሞታለች። ጡሩምባ ነፊ ቢገኝ ዛሬ ነበር። ስለዚህ እነዚህ lazy በሚገባችሁ ቋንቋ ሰነፍ እረኞች ሌላ የሚሰራ ሲመጣ ደግሞ ለምን ትሰራለህ? ይምጡ። የዛሬ ዓመት ወይም በዚህ እስከሚሄዱበት ድረስ ጊዜ ካላቸው መኖሮ ጓልፍ ነው፣ ይመጣሉ። በደንብ አዘጋጅቼ በደንብ ቤተ ክርስቲያኔ ገብተው ቀድሰው አቁርበውን ተጸብለን እንሸኛቸዋለን። እያንዳንዳችሁ እንዳትቀሩ። አዎ ኑ። ጓልፍ ልደታ ማርያም አለች እዚህ ከዚህ 45 ደቂቃ መንገድ ነው። አዎ የጸሎት ቤተ ክርስቲያን ነው። የጸሎት ሰው የሚድንበት የሚቆርብበት ሌላ ወሬ የለም። ፖለቲካ፣ ዘረኝነት፣ መንደር የለም። አዎ ኑ፣ እነዚህን አባቶች እንጋብዛለን። ትጠመቃላችሁ። ከራሱ ከተኛ 24 ሰዓት እያንቀላፋ አሁን ደግሞ አዲስ ፈሊጥ ተጀምሯል በየቤተ ክርስቲያኑ። እነዚህ መምህራኖች እየመጡ ማጥመቅ ሲጀምሩ ጸበል አለ፣ ጸበል ፈልቋል፣ ድንቄም ጸበል፣ ድንቄም ጸበል። የት ነበራችሁ እስከ ዛሬ? አሁን ሰው ሲሰራ ምቀኞች ነን፣ ምቀኞች። እስከ ዛሬ ሲያንኮራፋ 3 ቀን ይበቃሻል ብሎ በካንሰር ሞተች አንድ እህታችን። Last minute ነው ያገኘኋት። አንድ ሳምንት ያህል አጠመቅኳት። ዶክተሯን ገብቻ አነጋገርኩላት። የሕክምና ባለሙያ ነኝ። አነጋገርኳት። ምንድን ነው ብዬ ስላት እሷ ትፍቀዳለችኝ፣ ያው ሕግ ስለሆነ። ከዛ የእሷ ፈቃድ ተጠየቀ። ብዙ ነገር አሳልፋለች፣ የለችም። በቃ last minute ላይ ነው። ይህ ቄስ ግን ዛሬም ቄስ ነው፣ ቤተክርስቲያን አስተዳዳሪ ነው። አይገርማችሁ? አዎ፣ ጊዜ የለውም። 3 ቀን ይበቃሻል አላት። ልክ እንደ ዶክተር ሆኖ መድኃኒት አዘዘላት። 3 ቀን ጠበል። እነዚህ አባቶች ይኸው እንግዲህ ከወጡ ስንት ቀን ሆኗቸዋል። ትዳር አላቸው፣ እንደኔ ሚስት አላቸው። መነኩሴ አይደሉም። ልጆች ይኖራቸዋል፣ አላቅም። ዛሬ ነው የምንገናኘው። ቤታቸውን ትተው ነው እኮ ቤተክርስቲያን እኛን እያጠመቁ ምዕመናንን እየረዱ ያሉት። ወይ እርዱ ወይ የሚረዳን ፍቀዱ ነው የኔ ጥያቄ። ካልቻለ አልቻለም። እኔ አልችልም ማጥመቅ እንደሳቸው፣ ጸሎት ላደርግ እችላለሁ። እሳቸው ደግሞ እድል ከተዘጋጀላቸውና እግዚአብሔር ከሰጣቸው ቤተ ክርስቲያንን ከፍቼ ኑና ጸልዩ አባታችን የሚጠመቅ ካለ አጥምቁ ማለት ነው እንጂ ያለብኝ በእሳቸው እግዚአብሔር በሰጣቸው ጸጋ ምቀኛ እንሆናለን? አይደረግም። እኛ ኢትዮጵያውያን ኤርትራውያኖች እንደዚህ አይነት ሰብዕና የለንም። የእኛ እናቶች አባቶች እኮ ዝናብ ቀረ ሲባል ከተራራ ላይ ተንከባለው ዝናብ የሚያወርዱ ነበርኩ። ምዕመናኑ ምቀኞች አልነበሩ። በዚህ በሰሜን በኩል ዝናብ ጠፍቶ አቡነ መርሐ ክርስቶስ የሚባሉ ነፍሳቸውን ይማር በረከታቸው ይድረሰን ትልልቅ አባቶች ጋር ነበር። ዛሬ እንደዚህ ትንንሽ መንደር ውስጥ የገቡ ሳይሆኑ ሕይወታቸው እውቀት የነበር ሲነግሩኝ ልጅ ሆነን አሉ ዝናብ ጠፋና ተራራ ላይ ወጥቶ ህዝቡ እየተንከባለለ እናቶች ዝናብ አውርድ አውርድ ዝናብ አሉ። በሰሜን አሁን ኤርትራ ኢትዮጵያ የሚለውን ነገር አሁን የመጣውን አንድ ለምን የምሰማው ድሮ በዛ ኢትዮጵያውያኖች እጆቻቸውን ወደ እግዚአብሔር ይዘረጋሉ የተባለልን እኛና ኤርትራውያን ውብ ህብረተሰብ። እነዛ እናቶች ያኔ መንደር አልነበራቸውም። እየተንከባለሉ ዝናብ አምጣ ዝናብ አምጣ፣ ዶፍ ወረደ። ከዛ ደግሞ ከብታቸውን ይዞባቸው ሄደ። አረ ቀንስን ያልንህ ተንከባለሉ እዛው ጭቃው ላይ አያችሁት፣ ዝናቡ ቆመ። እንዲህ አይነት እናቶች ነበሩን ወገኖቼ። አባቴን አስቀምጬ ብዙ መናገር አልፈልግም፣ ግን ያልተነካ ግልግል ያውቃል። እኔ ታምሜ ስለነበረ ነው የእነዚህን አባቶች አገልግሎት የምደግፈው። ያልታመመ እንደኔ ያልደረሰበት አው ሊያቀራራ ይችላል። ምክንያቱ እሱ ዶላር ላይ ነው አይኑ ያለው። እና ስሰማ ይሄ ደብር ይሄ ሀገረ ስብከት ይሄን ያህል ብር አመጣ፣ ይሄን ያህል ብር አመጣ። እኛን ያስተማሩ አቡነ ጎርጎርዮስ ያሉት የነበሩ እንደዚህ አይነት እንቶ ፈንቶ ወሬ አይሰሙም። ተነስተው ወደ ዝዋይ ነው የሚሮጡት፣ ወደ ዝዋይ ነው የሚሄዱት እሳቸው። አይ እኔ እንደዚህ አይነት ጊዜ የለኝም፣ እኔ ስራ አለኝ፣ ልጆቼን የማስተምርበት። ህፃናት አምባ ነበረ በደርግ ጊዜ ዝዋይ ላይ። እዛ እሳቸው ልጆች ያሳድጉ ነበረ። የጨርቅ ኳስ እየሰፉ በካልሲ ነበረ ልጆች የሚያስተምሩት። እንዲህ አይነት ገበሬ አባቶች እና ሰዓታችሁን አልወስድም። እነዛን ባየንበት ዛሬ ችግር ላይ ነን ያለነው። ስለዚህ ወገኖቼ ማጠቃለያ የታመመ የተቸገረ ሰው ነው ችግርን የሚያውቅና ተጠቀሙባቸው። የምታዩት ነገር ካለ አትሙ። እዚህ መታችሁ ደግሞ እንዲያደረጉ ብላችሁ አትሟቸው። ቀረብ ብላችሁ አባታችን ይሄ ቢሆን የሚሰማችሁን ነገር እንደዚህ ቦታ እንደዚህ ደብር አላየንም፣ ይሄ ነገር እንዲስተካከል ምክር መመካከር ነው። በምክክር ብዙ ነገር ይፈታል እና ይሄን ለማለት ነው። እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። ማንንም አትስሙ። የምትሰሙት እውነተኛ እረኞቻችሁን ንስሐ ገብታችሁ ስጋው ደግሞ ተቀብላችሁ ሁላችን መንግስቱን እንድንወርስ ሲሆን እኔ አሁን ጊዜ የለኝም፣ ሁለት ስራ ነው የምሰራው። አሁን ከዚህ ራሱ ወጥቼ ስራ ገባለሁ። ማምሻ ሰሪ ነኝ፣ ሆስፒታል ነው የምሰራው። ተመልከቱ። ስለዚህ እንደኔ ያለው ካህን ቀሲስ ሄኖክ እንዳይመጡ ሲናገር አያሳብድም? ይሄ ሰው ምን ክፉ ነው? በሕይወታችሁ ተጠንቀቁ። ሊረዳችሁ የማይፈልግ፣ ልትረዱም የማይፈልግ፣ መረጃችሁንም መንገድ የማይነግራችሁ ያ ክፉ ካህን ቄስ አይደለም እሱ። ስለዚህ እነ ቀሲስ ሄኖክ ያስፈልጉላችኋል። እኔ 16 ሰዓት ነው የምሰራው።
ስለዚህ እኔ ጊዜ የለኝማ፣ እሑድ ቀን ነው መቀደስ የምችለው። ቀሲስ ሄኖክ መጥተው ሳምንቱን ቢያጠምቁ ታዲያ ምንድን ነው የኔ ትፋት? ይሄ ክፋት ነው፣ ምቀኝነት ነው፣ ብር ነው፣ ዶላር ጉዳይ ነው። እንዲገባችሁ መንፈሳዊነት ተቆርቆሮ አይደለም። ይሄማ ቢሆን ኖሮ በመንደር ተከፋፍሎ ሲኖዶሱን ባልበተኑት ነበር። እግዚአብሔር ይስጥልኝ።
በእውነት ሊቀ ካህናት ቀሲስ መምህር ታደሰ የልባቸውን ብቻ ሳይሆን የነፍሳቸውንም ነው አይደል የተነፈሱት። እንግዲህ ክቡር አባታችን ሊቀ ካህናት ቀሲስ ታደሰ እንደሰማችሁት እሳቸውም እንደተናገሩት በአንድ ወቅት የመተት ሰለባ ሆነው ነበረ። አብረው የሚያገለግሉ አባት ለእናንተ መሰናከያ እንዳይሆን በምን እንደሰጧቸው በምን አብልተው እንዳሳበዷቸው በጣም ያሳዝናል። እናንተን ስለሚያሰናክል እሱን ዝም እንላለን። ግን በጣም ነው የተሰቃዩት፣ በጣም ነው የተፈተኑት። እንግዲህ እሳቸው በፊት ዊኒፒግ ነበሩ። ብዙ ነገር ተደርገዋል፣ ተበድለዋል። በመተትም በሰው ሕሊና ልቦና ሊታሰብ የማይችል ነገር ተደርጎባቸዋል። እንዳያገለግሉ፣ እንዳይገለገሉ፣ እዛም ከተማ እንዳይቀመጡ እንዲወጡ ተደርገዋል። የሚገርማችሁ እዛ ከተማ እኔ ለአገልግሎት መጣሁ። በመጀመሪያ ልክ እንደ አማኑኤል እንደ ጓደኞቹ ያሉት ወጣቶች ቀሲስ ሄኖክ ወልደ ማርያምን ዊኒፒግ አምጥተን አገልግሎት ይስጡ ያጥምቁ ተባለ። የለም መምጣት የለበትም፣ እሱ ከመጣ ለሁለት እንከፈላለን አሉ። እውነታቸውን ነው፣ ለሁለት ይከፈላሉ። ህዝቡን ያሰቃዩት፣ ህዝቡን ያሰሩት፣ ህዝቡን በመተት የሚያሰቃዩት ለብቻ፣ የታሰሩት ለብቻ። እኔ የምመጣው አንድ አገልግሎት ለመስጠት ነው። እዚህ ውስጥ ኢትዮጵያውያን፣ ኤርትራውያን አላችሁ። ማን ኢትዮጵያዊ ማን ኤርትራዊ እንደሆነ አላውቅም፣ ማወቅም አይጠበቅብኝም። ሁላችንም የማ ልጆች ነን? የእግዚአብሔር ልጆች። እስኪ አንድ ጥያቄ ልጠይቃችሁ። ኢትዮጵያውያን አላችሁ አይደል? ካላችሁ አለው በሉ። ኢትዮጵያውያን አላችሁ? ኤርትራውያን አላችሁ? የኤርትራ ገነት አለ? መልሱልኝ። የኤርትራ ገነት አለ ወይ? የኢትዮጵያውያን ገነት አለ? የምንገባው ስንት ገነት ነው? አንድ። አይ እኔ ኢትዮጵያዊ ነኝ ኤርትራዊ እንዲህ ስላደረገኝ መድኃኔዓለም የኤርትራ ገነት አታስገባኝ የኢትዮጵያ ገነት አስገባኝ ትላላችሁ? ኤርትራውያን እኔ ኢትዮጵያውያን አልፈልግም የራሳችን ገነት አስገባኝ ትላላችሁ? እዚህ የተለያየ ነው፣ እዚህ የተጣላ ነው። ንስሐ ገብተን ቆርበን በዘርም በብሔርም በሀገርም የተለያየ ነው። አንዲቷን ገነት እንወርሳታለን። አንድ መንግስተ ሰማያት እንገባለን። ብቻ እዛ እግዚአብሔር ያገናኘን። ምን እንደምንባባል አላውቅም። አንዳንዱ እኮ እንዴ አንቺም መጣሽ እንዴ አንቺም ገባሽ እንደሚል አይጠፋም አይደል? እንዴ አንተም ገነት መንግስተ ሰማያት መጣህ እንዴ እንላለን። አንድ ገነት ነው ያለው። አንድ ገነት ነው የምንገባው። የአማራ ገነት የለም፣ የኦሮሞ ገነት የለም፣ የትግሬ ገነት የለም፣ የጉራጌ ገነት የለም። ያለው አንድ ገነት ነው። እዛ ሄድኩኝ ለአገልግሎት። ህዝቡ ለሁለት ይከፈላል አሉ። እሺ ብዬ ተውኩ። ልክ እንደ ወንድሞቻችን እንደዚህ በ private አገልግሎት ተዘጋጀ። እኔ እዛ ከተማ ስመጣ ስለ እውነት ነው የምላችሁ፣ በእግራቸው አይደለም በጥፍራቸው ነው የቆሙት። ሰው መቼም በእግር ይቆማል። እንዴት በጥፍሩ ይቆማል? ቀሲስ የሚባል አታሳዩን፣ ይውጣልን፣ አገልግሎቱን ይተው። እኔ ላይ ዊኒፒግ ያሉትን 6 የፕሬስ ድርጅት ነው ለእኔ የተጠራው። አንደኛው የካናዳ Border Service Agency የሚባል ነው። ቪዛውን ያጣራ፣ በህገ ወጥ መልኩ ነው የገባው፣ እዚህ አገልግሎት መስጠት አይችልም ብለው ከሰሱ። እግዚአብሔር ይመስገን የካናዳ መንግስት የ5 ዓመት ቪዛ መጥቶልኝ በኢትዮጵያ አየር መንገድ ነው የመጣሁት። Custom ላይ ስጠየቅ አሁን በቀደምም ተጠይቄያለሁ። ለምንድን ነው የመጣኸው? ለኢትዮጵያና ለኤርትራውያን community አገልግሎት ልሰጥ ነው። ስንት ቀን ትቆያለህ? ይሄን ያህል እለፍ። ሁሉም እለፍ ነው አይደል? አሜሪካም እንዲህ እንላለን፣ እለፉ ነው የምንባለው። ያጣራ ለምን ይኸውላችሁ፣ እኛ በዚህ አገልግሎት አንድ ከተማ ስንመጣ በሁለት መንገድ ነው የምንጠላው። በስንት አልኳችሁ? በሁለት። የመጀመሪያው ክፉ መናፍስቱን ውጡ ይላሉ። የሚያስገቡት እነሱ ስለሆነ ሚስጥራችን ይወጣል፣ እንጋለጣለን፣ እንታወቃለን። አንዷ ላይ መተት ነኝ ማነ ቄስ እከሌ ነኝ፣ መርጌታ እከሌ ነኝ፣ አባ እከሌ ነኝ ካለ ጉዳችን ይፍረጠረጣል፣ ይታወቃል። ስለዚህ እኚህ ሰዎች እንዳይመጡ በአራቱም አቅጣጫ ይጮኻል። ከዚህ በላይ ደግሞ ብዙዎቻችሁ የማታውቁት ለመናገርም የሚጨንቀኝ የሚያሳስበኝ አንደኛው ነው። እሱ ደግሞ የነፍስ ጉዳይ ነው። ከሰማ ችግር ነው። እንዳይመጣ የሚባለው በእናንተ በንስሐ ጉዳይ ነው። የሚሰማችሁ የሚረዳችሁ የለም። እዚህ ስመጣ አጥምቄ ብቻ አይደለም የሚሄደው። ንስሐ አባት የሌላቸው ንስሐ መግባት ፈልገው የንስሐ እድሉን ላጡ ንስሐ እሰጣለሁ። እድሜ ለቴክኖሎጂ ንስሐ ሰጥቻችሁ የተፈታችሁ ሰዎች አላችሁ አይደል? ስልኬን ሰጣለሁ። በ video call ደውለው ፍትሐት ዘወልዱን አድርሼ ጸሎተ ንስሐ አድርሼ እግዚአብሔር ይፍታላለሁ። ንስሐ ለሰጧችሁ ሰዎች ስልክ ሰጥቻችኋለሁ አይደል? እስኪ ስልኬን የወሰዳችሁ ንስሐ የሰጧችሁ ሰዎች ስትጨርሱ ምንድን ነው አድርጉ ያልኳችሁ? ስትጨርሱ ደውሉልኝ፣ ትፈታላችሁ። በዚህ በንስሐ ጉዳይ ለምድርም ለሰማይም የከበደ ነገር የሚነግሩኝ አሉ። እሳቸው ተናግረውታል። በመነኩሴ የተደፈሩ አሉ። በገዛ ንስሐ አባታቸው የተደፈሩ አሉ። ዲያቆን ነኝ መርጌታ ነኝ ባሉት የተደፈሩ አሉ። ምን ብለን ነው የምንናገረው? ከየት ጀምረን ነው የምንጨርሰው? ብለው እባክህ ቀሲስ ስማን ብለውኝ ይነግሩኛል። ማን ነው? ቄስ እከሌ። የት ደብር ነው? እንዲህ ምን አድርጎ ጠራኝ እንዲህ አለኝ፣ አረገዝኩ፣ አስወጣው፣ ተደፈርኩ የሚሉ ብዙ ናቸው። ይሄ ሰውዬ እዚህ ከመጣ ይሄን ይሰማል። የዊኒፒግ ሚስጥር አንዱ ይሄ ነው፣ ሌላ ምንም አይደለም። ያስጨነቃቸው ሁለት ነገር ነው። ሲያጠምቅ ህዝቡን ያሰሩት፣ ያፈዘዙት፣ የመተቱት ሚስጥር ይወጣል። ከዛ በኋላ ይሰማል። አዎ ሄድኩኝ፣ አጠመኩ፣ ሰው ተላቀቀ፣ ንስሐም ሰጠው፣ ጉድ ሰማው፣ አዝኜ ተመለስኩ። እኔ ንስሐውን ከመስማት ይልቅ ቀኖናውን ከመስጠት ይልቅ የሚያሳስበኝ የነዛ ሰዎች ስነ ልቦና። አርግዘው ያስወረዱ አሉ፣ ከመነኩሴ የተደፈሩ አሉ። ለቤተ ክርስቲያን ክብር ለእግዚአብሔር ክብር ብለው አንናገርም ብለው ዝም በህሊናቸው በልቦናቸው ይዘው እየታመሙ የሚኖሩ አሉ። ከክፉ መናፍስት ከያዛቸው ደዌ ይልቅ የደረሰባቸው ግፍና በደል ዘላለማዊ በሽታ ሆኖ የሚያሰቃያቸው እረፍት የሚነሳቸው ብዙ ሰዎች አሉ። ይህንን አልናገርም ዝም። ደሞስ ኢትዮጵያም ሆነን ይደውላሉ። እንዲህ ሆኜ እንዲህ ተደርጌ። በነገራችን ላይ እኛ እኮ የህዝቡ መተንፈሻ ነን። የጨነቀው ግራ የገባው ክፉ መንፈስ የሚያዘው አባት በተባለም በደል የደረሰበት ሁሉ የሚደውለው እኛ ጋ ነው፣ የሚያማክረው እኛ ጋ ነው። ስለዚህ ከመጣው ብዙ ነገር ይወጣል። አባታችን የሚገርማችሁ እዛ ከተማ ስደርስ ተቃውሞ እንደ እሳት ነበልባል ሲቀጣጠል የችግሩ ሰለባ የሆኑ ሰዎች መጥተው ቀሲስ በርቶ እንዲህ የተደረግነው እኛ ነን፣ እንዳይሄዱ አገልግሎቱን ይስጡን፣ ከጎኖት ነን እያሉ ያበረታቱኛል።
በኋላ ስሰማ የእሳቸውን ታሪክ ሰማ። በጣም አዘንኩ። ካህን ናቸው፣ አገልጋይ ናቸው። በመተት አሳብደው ከከተማ አስወጥተው ለረጅም ጊዜ ታመው በጸሎት በእግዚአብሔር ቸርነት ይኸው ተፈተው ዛሬ ለእናንተ አገልግሎት ይሰጣሉ። እኛን እሳቸውንም የሚያሳድደው መተተኛው ነው። እንዲያደረጉ እሳቸው ላይ የተባሉት በጣም ጉደኛ ናቸው። ብናገሩ ምንም አይሰራም። እግዚአብሔር ዋጋ ይስጣቸው፣ እሱ ይክፈላቸው ከማለት ውጭ ምንም አንልም። ስለዚህ የሚሰማው ይከብዳል፣ በጣም ይዘገንናል። ስለዚህ በክፉ መናፍስትም በመተትም ከዛ ደግሞ በስጋም በደል የሚያደርሱት እኛን እኛ ጋር እንዳትደርሱ ይሉናል። እነዚህ ሰዎች በአንድ እጃቸው መስቀል በአንድ እጃቸው ቅጠል ነው የያዙት። እነዚህ ሰዎች ትክክለኛውን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን የቆረሰበት ክቡር ደሙን ያፈሰሰበትን እውነተኛውን መስቀል አይደለም የሚይዙት። ሌባው፣ ወንበዴው፣ ነፍሰ ገዳዩ በግራ የተሰቀለው የእሱን መስቀል ነው የሚይዙት። እውነተኛውን የክርስቶስን መስቀል የያዙ አባቶች በመስቀሉ በክህነቱ ስራ ይሰራሉ። የወንበዴውን በግራ የተሰቀለውን የእሱን መስቀል የያዙት ወንበዴ ስለነበር ውንብድና ይሰራሉ። ነፍሰ ገዳይ ስለነበረ ይገላሉ፣ ምዕመናኑን ያሰቃያሉ። ሁለት አይነት መስቀል ነው ያለው ቤተ ክርስቲያናችን። የክርስቶስ አለ በግራ የተሰቀለው፣ የዳርክስ አለ። የዳርክስን መስቀል የጨበጡት እናንተን መከራ እንድትጨብጡ ነው የሚያደርጉት። እውነተኛውን መስቀል ደግሞ የያዙት የጨበጣችሁትን መከራ እንድትላቀቁ ምክንያት ይሆናል እንጂ እኔ ጥፋት አጥፍቼ አይደለም። ሀገር የሚናገረኝ የለም ናልኝ ተብዬ ነው። እዛም ተቻችለን እኮ ነው ከመተተኞቹ ጋር ተቻችለን፣ አትድረስ አንደርስም። ይገርማችኋል። ታምሩን ጨርሼ ወንጌል አስተምሬ መንፈሱ ሊጠራ በስመ አብ ወወልድ ወመንፈስ ቅዱስ ስል በዚህ ካህናቱ ሽሉክ ሊጀምር ነው ተብዬ ጥሎ ሄዳለሁ። ከተጠራ ይመጣል ላይ እነሱ ሽኝት ሊጀመር ሲል እነሱ ይሸኛሉ። ሹሉክ ሹሉክ ብሎ ነው የሚሄዱት። በዚህ ተከባብረን ነው። ከተያዘም እኔ በደንብ ተጠንቅቄላቸው ነው። አንዷ ደግሞ አዲስ አበባ ዘማሪ ናት እኮ፣ አፈቀርኳቸው። ቆሞስ ናቸው እኮ፣ ሊጳጳሱ አንድ step ነው የቀራቸው። እንዴ አፍቅረሻው ፍቅር ያዘኝ፣ ተይ ግድ የለም ይሄ ፍቅር አይደለም ነው ያልኳት። ፈተሽ ሳረጋት ምን አገባ አንተ አትሆኝም አለኝ። ምንድን ነው? እኔ ነኝ እፈልጋታለሁ። የምንሰማው ጉድ ይዘገንናል። በልቀቅ ብዬ ለቀቃት። ይገርማችኋል። ልክ መንፈሱ ከተሸኘ በኋላ በቃ አስጠሏት፣ ግፍግፍ አላት። ስልካቸውንም block አደረገች። ፎቶ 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 ማየት ይዘገንናታል። ስንት ጉድ አለ እኮ። እኔ ብናገር ምናልባት ሌላ ነገር ሊመስል ይችላል። ይኸው አባታችን በመተት እንዲያደርጓቸው ለስሙ ቆሞስ ናቸው፣ የቤተ ክርስቲያን አስተዳዳሪ ናቸው፣ የምዕመናኑ ጠባቂ ናቸው። ምዕመናኑን መጫወቻ አድርገውታል። ለምን ዛሬ ደፍተራው ከአፍ እስከ ደፍ ሞልቷል። እውቅና ተሰጥቷቸዋል። በየቦታው ደፍተራ ጠንቋይ ነው ያለው፣ የሚያስር የሚመትት ነው ያለው። እግዚአብሔር ይሁናችሁ። እኔ አሁንም ምንም አልልም፣ ግን እንደው እስኪ አንድ ቃል ግቡልኝ። እንደው ትወዱኛላችሁ? ትወዱኛላችሁ? እሺ እጃችሁን አውጡ እስኪ የምትወዱኝ ሰዎች። እሺ በስላሴ ስም በሉ፣ በመድኃኔዓለም ስም፣ በድንግል ማርያም ስም ከዛሬ ማታ ጀምሮ ጸሎት አላቋርጥም። ማታ ከመተኛቴ በፊት የዕለት ውዳሴ ማርያም አድርሼ ተኛለሁ። ጠዋት ሲወጣ ሰይፈ ስላሴ ጸልያለሁ። ስራ ቢረፍድብኝም ባገኘሁበት ቦታ ጸልያለሁ። መልሱ፣ በቃ ይሄንን አድርጉልኝ። ከላይ ስላሴን ከታች ድንግል ማርያምን ከያዛችሁ ምን ትሆናላችሁ? ምንም። ይሄ ጎሎን እኮ ነው ብዙ ነገር የጎደለን።
ሰይፈ ሥላሴ ከጸለያችሁ መተቱ ድግምት አይሰራም፣ ቢሰራም ይከሽፋል። ድንግል ማርያምን ከያዛችሁ ምንም አትሆኑ፣ ብትሆኑም ትደርስላችኋለች። እናትና ልጅን ከያዛችሁ ምንም አትሆኑ፣ ምንም አትሆኑ። በቀን ሁለቴ ትበላላችሁ፣ በቀን ሁለቴ ጸልዩ። ለምግብ ሰዓት አላችሁ፣ ለጸሎትም ሰዓት ይኑራችሁ። ትንሽ ነው ማንበብ እማትችሉ እናት አባት፣ ወንድም እህቶቼ ካላችሁ አባታችን ሆይ ጸልዩ። ማንበብ የምትችሉ ሰዎች ደግሞ ውዳሴ ማርያምና ሰይፈ ሥላሴን አታቋርጡ። ይህንን በማድረግ አግዙን። እግዚአብሔር ከሁላችን ጋር ይሁን። ቀጣይ እንግዲህ አባታችን ብለዋል፣ ያዘጋጃሉ። አባታችን እመጣለሁ። በቃ ጓልፍ ነው መምጣት አይደለም፣ በደንብ አድርጌ እመጣለሁ። እሺ፣ አዎ፣ እግዚአብሔር ከሁላችን ጋር ይሁን። መብራን አትለይን።